በቅድሚያም ርዕሶቹን እንሆ። ኢትዮጵያ ላይ ማዕቀብ እንዲጣል ሂዩማን ራይትስ ዎች የተሰኘው የሰብአዊ መብት ተሟጋች ድርጅት ጠየቀ። የዓለም ጤና ድርጅት የበላይ ኃላፊ ትግራይ ውስጥ የዘር ማጥፋት እንዳይደርስ ሲያሳስቡ፣ የኢትዮጵያና የኤርትራ ዲፕሎማቶች የተባበሩት መንግስታት ድርጅት ዋና ጸሐፊን አስተያየት አጣጥለው ነቀፉት። የማሊና የቀድሞ ቅኝ ገዥዋ የፈረንሳይ ባለሥልጣናት መወነጃጀል አሁንም እንደቀጠለ ነው። በምዕራብ አፍሪቃዊቱ ሀገር ሰላም ለማውረድ የሚደረገው ጥረት አበረታች ለውጥ ማምጣቱ ሲነገር፣ የጸጥታው ስጋት፣ የሰብአዊ ቀውስና የሕዝቡ ፈተና ግን አሁንም የከፋ ተብሏል። ኢራን ለሩሲያ የምድር ለምድር ተምዘግዛጊ ሚሳይሎችን እንደምትሰጥ አስታወቀች። ሩሲያ እስካሁን ከእስላማዊቱ ሪፐብሊክ ባገኘቻቸው ሰው አልባ የጦር አውሮፕላኖች ወይም ድሮኖች የዩክሬን ከተማና ኢላማዎችን እየመታች ነው። ዩክሬን ከኢራን ጋር ግንኙነቷን ስታቋርጥ፣ የአውሮፓ ህብረት ደግሞ ማዕቀብ ለመጣል እየተዘጋጀ ነው። ዜናው በዝርዝርም። ኢትዮጵያ ውስጥ የሚደረገው ጦርነት በሰላማዊ ሰዎች ላይ የሚያደርሰውን ጉዳት ለመቀነስ በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል ሂዩማን ራይትስ ዎች ጠየቀ። አዣንስ ፍራንስ ፕሬስ የጠቀሰው የመብት ተሟጋቹ ድርጅት መግለጫ እንደሚለው፣ ግጭት ከሚደረግባቸው አካባቢዎች የሚወጡ ታሪኮች አስደንጋጭ ናቸው። የሂውማን ራይትስ ዎች የአካባቢ የበላይ ኃላፊ ላኢቲሺያ ባደር እንዳሉት፣ ጥቃቱ ምግብ በሚያድሉ የእርዳታ ሰራተኞችን ጨምሮ በሰላማዊ ሰዎች ላይ ያደረሰው ጉዳት፣ ያጠፋው ንብረትና ያስከተለው ከፍተኛ መፈናቀል ሊነገር ከሚችለው በላይ ነው። ኃላፊዋ እንደሚሉት ዩናይትድ ስቴትስ፣ የአውሮፓ ህብረትና የጸጥታው ጥበቃ ምክር ቤት ሰላማዊ ሰዎችን ከጥቃት ለመከላከል የተመረጠ ያሉትን ማዕቀብና የጦር መሳሪያ እገዳን ጨምሮ ተገቢውን እርምጃ መውሰድ አለባቸው። የዓለም ጤና ድርጅት የበላይ ኃላፊ ቴዎድሮስ አድሃኖም በበኩላቸው ትግራይ ውስጥ የዘር ማጥፋት እንዳይፈጸም አስቸኳይ እርምጃ መወሰድ አለበት ብለዋል። ዶክተር ቴዎድሮስ እንደሚሉት ዓለም ለጉዳዩ በቂ ትኩረት አልሰጠም። ትግራይ ውስጥ የዘር ማጥፋትን ለመከላከል አሁን ያለው ጠባብ መስኮት ነው ማለታቸውንም የፈረንሳዩ ዜና አገልግሎት ጠቅሷል። ዶክተር ቴዎድሮስ አድሃኖም ህወሀት መራሹ መንግስት ስልጣን ላይ በነበረበት ዘመን የኢትዮጵያ የጤናና የውጭ ጉዳይ ሚኒስትር ነበሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ሰሜን ኢትዮጵያ ውስጥ ስለሚደረገው ውጊያ የሰጡትን አስተያየት የኢትዮጵያና የኤርትራ ዲፕሎማቶች አጣጥለው ነቀፉት። የኢትዮጵያ የኤርትራ መንግስትና ተባባሪዎቻቸው ኃይላት ሽረን ጨምሮ ሶስት ስልታዊ ከተሞችን ከህወሀት እጅ ማስለቀቃቸው እንደተሰማ ጉተሬሽ የሰሜን ኢትዮጵያው ግጭት ከቁጥጥር ውጭ እየተዛመተ ነው ብለው ነበረ። በተባበሩት መንግስታት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ትናንት የዋና ጸሐፊውን አስተያየት ምክንያተ ቢስና የተጋነነ ብለውታል። በተባበሩት መንግስታት ድርጅት የኤርትራ ቋሚ ተልዕኮ በትዊተር ያሰራጨውን መግለጫ የጠቀሰው ቢቢሲ እንደዘገበው ደግሞ ኤርትራ የጉተሬሽን አስተያየት ውድቅ አድርገዋለች። ኤምባሲው አስተያየቱን በሆነ ወገን የሚገፋ በማለት ነቅፎታልም። ጥምር ጦር ተብለው የሚጠሩት የኢትዮጵያ መንግስትና ተባባሪዎቹ ኃይላት ትናንት ከህወሓት እጅ አስለቅቀው የተቆጣጠሯት የአላማጣ ከተማ ባለሥልጣናት ከየተሰደዱበት ወደ ከተማይቱ መመለሳቸው ተነገረ። የትግራይና የአማራ ክልላዊ መስተዳድሮች በግዛት ይገባኛል ሰበብ ከሚወዛገቡባቸው አካባቢዎች አንዷ የሆነችው አላማጣን የህወሓት ኃይላት ለአንድ ዓመት ያክል ሲቆጣጠሯት ነበረ። የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው የአላማጣ የሴቶች ሕፃናት፣ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ዘነበ ወርቅ ህብረተሰቡን ለማረጋጋት የአላማጣ ከተማ አስተዳደር አመራሮች ወደ ከተማይቱ መሄዳቸውን አረጋግጠዋል። የአላማጣ ከተማ የወጣቶች ሊግ ኃላፊ ስንታየሁ ሰይድ በበኩሉ እንዳለው የከተማይቱ ነዋሪ ከትናንት ጀምሮ ደስታውን እየገለጠ ነው። ይሁንና ወጣት ስንታየሁ ተቆርጠው የቀሩ ያላቸው የህወሓት ተዋጊዎች ጥቃት ሊከፍቱ ስለሚችሉ ህዝቡ እንዲጠነቀቅ መክሯል።
ከከተማው ራቅ ብሎ በተለምዶ ጎላጆ ጊዮርጊስ የሚባል አካባቢ የተወሰነ በርካታ ምሽግ የቆፈሩበት ቦታ ስለሆነ በኤክስካቫተር እዛ አካባቢ ተኩስ እንደሚሰማ፣ ህዝባችን ሙሉ ፍጹም የሆነ ደስታ እንዲያገኝ፣ አልባሌ ዋጋ መክፈል እንዳይኖርብን ሲባል የጠላት ኃይል ሲወጣ በእኛ የሚጨፍረውን ደስታውን የሚገልጸውን ኃይል የተቆረጠ ኃይል ስለሚኖራቸው አደጋ እንዳይደርስባቸው አካባቢው ጸድቶ እዚህ ያለው ጋር ደስታችን እስክንገልጽ ድረስ ስሜቱን ተቆጣጥሮ ደስታውን ቤት ውስጥ ሆኖ ቢገልጽና ከጠላት የጥይት ኢላማ ቢድንልን ብዬ እንደ አመራርም እንደ ከተማው ነዋሪም ስሜቴንም መልእክቴንም ለማስተላለፍ ነው።
የኢትዮጵያ መንግስትና ተባባሪዎቹ ኃይላት ሽረን፣ ኮረምንና ራሷን አላማጣን መልሰው መቆጣጠራቸውን የኢትዮጵያ መንግስትና የተለያዩ ምንጮች ትናንት አረጋግጠዋል። ይህ ዶቼ ቬለ ነው። የማሊ ወታደራዊ ሁንታ ስልጣን ከያዘ ወዲህ የተበላሸው የምዕራብ አፍሪቃዊቱ ሀገርና የቀድሞ ቅኝ ገዥዋ የፈረንሳይ ግንኙነት ወደ ጠብ እየተካረረ ነው። ስለ ማሊ ሰላምና ጸጥታ ትናንት በተነጋገረው የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ስብሰባ ላይ የተካፈሉት የሁለቱ ሀገራት ባለስልጣናትም አንዳቸው የሌላቸውን ሀገር መንግስት ወንጅለዋል። የማሊው ውጭ ጉዳይ ሚኒስትር አብዱላይ ዲዮፕ ለምክር ቤቱ ባደረጉት ንግግር ፈረንሳይ የምዕራብ አፍሪቃዊቱን ሀገር ሰላምና ጸጥታ ለማናጋት ታሴራለች፣ የፈረንሳይ የጦር ጀቶች የማሊን የአየር ክልል ጥሰው ይሰልላሉ በማለት ወንጅለዋታል። በተባበሩት መንግስታት ድርጅት የፈረንሳዩ አምባሳደር ኒኮላ ደ ሪቬሪ የማሊውን ውጭ ጉዳይ ሚኒስትር ውንጀላ ሐሰትና ስም ማጥፋት በማለት አጣጥለውታል። የማሊ ውጭ ጉዳይ ሚኒስትር ግን ፈረንሳይ የማሊን ሰላምና ደህንነት ለማናጋት ወንጀለኛ ካሏቸው ቡድናት ጋር እያሴረች መሆኑን የሚያረጋግጥ መረጃ ለጸጥታው ጥበቃ ምክር ቤት ለማቅረብ ቀጠሮ እንዲሰጣቸው ጠይቀዋል። በሌላ ዜና በአማጽያን፣ በአሸባሪዎች፣ በወሮ በሎች ውጊያና ግጭት፣ በመፈንቅለ መንግስትና በድርቅና ረሃብ የምትቃወሰው ማሊ ባለፉት ጥቂት ወራት መጠነኛ መሻሻል ማሳየቷን የተባበሩት መንግስታት ድርጅት አስታወቀ። በማሊ የተባበሩት መንግስታት ድርጅት ልዩ መልክተኛ ኤልጋሲም ዋኔ ለጸጥታው ጥበቃ ምክር ቤት ባቀረቡት ዘገባ እንዳሉት ባለፈው ነሐሴ የተጀመረው የሰላም ጥረት አበረታች ውጤት እያሳየ ነው። ዋኔ በፈረንሳይኛና በእንግሊዝኛ ባቀረቡት ዘገባ እንዳሉት የሰላም ሂደቱ አበረታች ቢሆንም ትንሽቱ ሀገር አሁንም ከከፍተኛ የጸጥታ ስጋት፣ ከሰብአዊ መብት ጥሰትና ሰብአዊ ቀውስ አልተላቀቀችም።
Depuis le mois d'août, le processus de paix a connu une évolution.
ካለፈው ነሐሴ ወዲህ የሰላም ሂደቱ አበረታች ለውጥ እያሳየ ነው።
Au début du mois d'août, la réunion de niveau décisionnel, longtemps attendue, s'est tenue et a abouti à l'approbation de la proposition du gouvernement d'intégrer 26 000 combattants dans les forces de défense et de sécurité maliennes et dans d'autres structures de l'État malien.
ለረዥም ጊዜ ሲጠበቅ የነበረው የከፍተኛ ባለስልጣናት ስብሰባ ነሐሴ መጀመሪያ ላይ ተደርጓል። ስብሰባው 26,000 የቀድሞ አማጽያን የማሊን የጸጥታ፣ የመከላከያና ሌሎች የመንግስት መዋቅሮችን እንዲቀየጡ አጽድቋል።
The developments I just highlighted are unfolding against the backdrop of a very challenging security, humanitarian and human rights, very challenging security, humanitarian and human rights situation.
ይሁንና ይህ ለውጥ የታየው በጣም አስጊ የጸጥታ፣ የሰብአዊ ቀውስና የሰብአዊ መብት ጥሰት ባለበት ወቅት ነው።
በዘገባው መሰረት ማሊን ከቡርኪና ፋሶና ከኒጀር ጋር በሚያዋስነው አካባቢ አሁንም የአማጽያንና የአሸባሪዎች ጥቃት አልተለየውም። ግጭቱ ከ420 ሺህ በላይ ሕዝብ አፈናቅሏል፣ 175 ሺህ አሰድዷል፣ ከ1.8 ሚሊዮን የሚበልጥ ሕዝብ ለረሃብ አጋልጧል። ማሊ ውስጥ እንደ ግሪጎሪያኑ አቆጣጠር ከ2013 ጀምሮ 17 ሺህ የተባበሩት መንግስታት ድርጅት ሰላም አስከባሪ ሰራዊት ሰፍሯል። ሰራዊቱ እስካሁን ግን ሰላም ማስፈን አልቻለም። ኢራን ለሩሲያ እስካሁን ከሰጠችና ከምትሰጠው ሰው አልባ የጦር አውሮፕላን ወይም ድሮን በተጨማሪ የምድር ለምድር ተምዘግዛጊ ሚሳኤሎችን እንደምትሰጥ አስታወቀች። የኢራን ባለሥልጣናት እንዳሉት እስላማዊቱ ሪፐብሊክ ለሩሲያ የምትሰጠው ተጨማሪ ጦር መሳሪያ በዩክሬኑ ጦርነት ምክንያት ሩሲያ ያጋጠማትን የጦር መሳሪያ እጥረት ለማቃለል ይረዳል። የሩሲያ ጦር ከኢራን ባገኘው ሰው አልባ አውሮፕላን ሰሞኑን የዩክሬን ርዕሰ ከተማ ኪየቭን ጨምሮ በተለያዩ አካባቢዎች የሚገኙ ኢላማዎችን እየደበደበ ነው። የዩክሬን ባለሥልጣናት እንዳሉት የሩሲያ ጦር ሻሂድ በተባለው የኢራን ሰው አልባ የጦር አውሮፕላን 136 አካባቢዎችን ደብድቧል። ምዕራባውያን መንግስታት ለበርካታ ዓመታት ተደጋጋሚ ማዕቀብ የጣሉባት ኢራን እስከ 2000 ኪሎ ሜትር የሚምዘገዘግ ሚሳኤል ታመርታለች። በዩክሬኑ ጦርነት ኢራን ከሩሲያ በመወገኗ ዩክሬን ከቴህራን ጋር ያላትን ግንኙነት ስታቋርጥ፣ የአውሮፓ ህብረት ደግሞ ተጨማሪ ማዕቀብ ለመጣል እየዛተ ነው።
በሌላ ዜና የአውሮፓ ህብረት ምክር ቤት የዘንድሮውን የሳኻሮቭ ሽልማት ጀግና ላለው ለዩክሬን ህዝብ ሸለመ። ህብረቱ በሩሲያዊው ሳይንቲስትና የመብት ተሟጋች አንድሬ ሳኻሮቭ ስም የሰየመውን ሽልማት ለዩክሬን ህዝብ የሰጠው የሩሲያ ጦርን ወረራ ለመቋቋም ባሳየው ጽናት ምክንያት ነው። እንደ ግሪጎሪያኑ አቆጣጠር ከ1988 ጀምሮ በየዓመቱ የሚሰጠው ሽልማት 50 ሺህ ዩሮ ያስገኛል። በተያያዘ ዜና ሩሲያ በቅርቡ ከዩክሬን በኃይል በጠቀለለቻቸው አራት ግዛቶች ወታደራዊ ደንብ ደንግጋለች። ፕሬዚደንት ቭላዲሚር ፑቲን የደነገጉትን አዋጅ የሀገሪቱ ሕግ መወሰኛ ምክር ቤት ዛሬ አጽድቆታል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኢትዮጵያ ላይ ማዕቀብ እንዲጣል ሂዩማን ራይትስ ዎች የተሰኘው የሰብአዊ መብት ተሟጋች ድርጅት ጠየቀ። የዓለም ጤና ድርጅት የበላይ ኃላፊ ትግራይ ውስጥ የዘር ማጥፋት እንዳይደርስ ሲያሳስቡ፣ የኢትዮጵያና የኤርትራ ዲፕሎማቶች በበኩላቸው የተባበሩት መንግስታት ድርጅት ዋና ጸሐፊን አስተያየት አጣጥለው ነቀፉት። የማሊና የቀድሞ ቅኝ ገዥዋ የፈረንሳይ ባለሥልጣናት መወነጃጀል እንደቀጠለ ነው። በምዕራብ አፍሪቃዊቱ ሀገር ሰላም ለማውረድ የሚደረገው ጥረት አበረታች ለውጥ ማምጣቱ ሲነገር፣ የጸጥታው ስጋት፣ የሰብአዊ ቀውስና የሕዝቡ ፈተና ግን አሁንም የከፋ ተብሏል። ኢራን ለሩሲያ የምድር ለምድር ተምዘግዛጊ ሚሳኤሎችን እንደምትሰጥ አስታወቀች። ሩሲያ እስካሁን ከእስላማዊቱ ሪፐብሊክ ባገኘቻቸው ሰው አልባ የጦር አውሮፕላኖች ወይም ድሮኖች የዩክሬን ከተማና ኢላማዎችን እየመታች ነው። ዩክሬን ከኢራን ጋር ግንኙነቷን ስታቋርጥ፣ የአውሮፓ ህብረት ደግሞ ማዕቀብ ለመጣል እየዛተ ነው።